ያሳደገኝ መልአክ ዛሬም ከኔ ጋር ነው። የታባሽ ተቃጣይ ምን አለ በደፋሽ። አሁንማ ወይ መዝሙር ስትሰማ እንዴት አባቷ እንደሚያንዘፈዝፋት። አሁንማ ልጅ ደካማ ጎንሽን አገኘሁት። እኔ ከአንቺ ጋር ምን አላፈ? አንድ ነገር ስትይ አንድ መዝሙር፣ አንድ ስትይኝ አንድ መዝሙር ባናት ባናትሽ እለቅብሻለሁ። ልክሽን ይዘሽ ቁጭ ትያለሽ። ስሜ ደግሞ ፍቅር ትገለዘ አንቺ ብሎ ፍቅር። አሁን ፍቅር በሌለበት ሀገር ውስጥ ፍቅር ብሎስ ምን ያደርጋል? ምን ያደርጋል? ምነው ፍቅር ራሱ ፍቅር ይዞት እኮ ከዚህ ሀገር ከኮበለለ በጣም ቆየ። እኔ ተው ፖለቲካ ታማሚ ተይ፣ ይሄን ስም አስቀይሪ። ፍቅር በዚህ ሰዓት አሽሙር እንጂ ስም አይደለም ስላት እንዳለች ወይ ደግሞ ፍቅር የሚለውን ስም ተሸክማ ወይ ስራዋ ግን ወይ ስራዋ ግን የተንኮል አምባሳደር እችን ወስዶ በተኩላ ነበር ማስነከስ። አሁን ዝም ብላችሁ ያት ስትመጣ እንደ አምቡላንስ ነው የምታንባረቅብኝ። ስሟት ፍቅር መቼም ስሟን ነው ለጥራት። አንቺ ፍቅር ስምሽን ቄስ ይጠራል። ፍቅር ፍቅር ልሳንሽ ይዘጋ።
ምን አባህ ያስጮሃል? ምን ያስለፈልፋል? ሰካራ ውጭ አልነበርኩልህ? እዚህ መተህ አፍህን ትከፍታለህ።
የኔ ናት።
ሂድ ወደዛ።
አይደለም እኮ የኔ ናት። አሁን ፍቅር ብሎ መጠራት እንደሚያስጮህ ነው። እንደ ስማችሁ ማማር እኮ ስራችሁ ቢያምር ጥሩ ነበር።
ኦቴ የአንተ ማን ያውራል? ሰላም።
ለእኔም ለአንቺም ሰላም።
ሰላም ተብለህ ሰላምን የምታደፈርስ ስማችን ያስቀናል አይደል?
በጣም በጣም ያስቀናል። ድንቄም ያስቀናል። ለነገሩ እናንተ ምን ታደርጉ? ይሄ የማይከፈልበት ስም ከየትም ከየትም ተብሎ ይጠረቃቀምላችኋል። አልቻለላችሁ። በዛ ወርቅ፣ ጥሩ ወርቅ፣ አመለ ወርቅ፣ ሙሉ ወርቅ፣ ፍቅር ወርቅ ትባላላችሁ። እናንተ ምን ታደርጋላችሁ? ዝተት።
ማንን ነው አንተ ሰካራ? እ? ማንን ነው ያልከው? ማንን ነው ያልከው አንተ ሰካራም? ለነገሩ የኔ ጥፋት ነው። አንተ ምን ታደርጋለህ? እንደዚህ አይንህ ቀልቶ አፍህ እየተንተባተበ አቤት ብዬ መምጣቴ የኔ ነው። አንተ ምን ታደርግ? ምን ታደርግ አንተ?
እንደ ጦስ ዶሮ እኮ ዞርሽ። ባትዞሪኝም እኮ ሰማሽ ነበር። ለፋሽ ብዙ።
ጥጋብ ጥጋብ ነው እንደዚህ የሚያደርግህ አይደል?
አይደለም አይደለም፣ ጥጋብ አይደለም። እንዴ ባዶ ሆዴን እኮ ሆኜ ነው የኔ ፍቅር። እንዲሁ ከነጋ አንድ የሚላስ የሚቀመስልኝ ባፌ እንኳን ዞር አላለም።
የኔ ባል።
የኔ እናት ይኸውልሽ አሁን ማለት ነው አትነታረከኝም። እስኪ የሚቀመስ ነገር አምጪ።
እውይ ራበህ?
ራበኝ የኔ
የኔ ጌታ እኔን ራብ ይበለኝ።
አሜን የኔ እናት አሜን።
አረፍ በላ።
ልቀመጥ?
አረፍ በል።
እሺ።
ጉሽ የኔ ባል አሁኑኑ ነው ይዤልህ የምመጣው።
የኔ እናት፣ እሺ፣ እንደው እኔ ስቀመቀም ነው እንጂ እኮ የኔ እናት መላክ እኮ ናት። እንዲህ ልጎዝጎዝ እንጂ።
የተባለ ሰጠኸኝን ነው ማመጣልህ።
አፈር ጎርፍ ጎርፍ ይዝነብብሽ። አሁን እኔ ለአንቺ ሚስቴ ብዬ ትዳሬ ብዬ ለአንቺ ባመጣው ለእኔ ሳይሆን ቀርቶ ነው እኔ ላይ ውሃ ፍቅር እኔ
እንደው በፍቅራችን በፍቅራችን ይዤሃለሁ። እንደው የኔ ባል የኔ ጌታ የኔ ጌታ።
አስኮናኝ ተነሽ አስኩዬ። አሁን ይኸውልሽ ንትርክ አልፈልግ። በስንት መጠጥ ያመጣሁትን ስካር ልታስነቂ አፈራባሽ ቤ አሁን ነግሬሻለሁ፣ ምግብ ይዘሽልኝ ተናግሬያለሁ። በስመ አብ ወንዝ ወስዶ ነበር ማጥመቃችን።
እሺ እናምጡልኝ። ደህና ናችሁ?
እኛ ምን እንሆናለን እናንተ ካላችሁ እየዘነበብን።
ኑሩልን።
አሜን የኔ እናት አሜን።
ምን ይምጣ ታዲያ?
ያው የኔን ምርጫ ታውቂው የለ እንደ ፍቅር የምን
ዛሬ እኮ ማለት ነው special ነው ያዘጋጀውልህ። ክትፎ ብትል፣ ጎመን ብትል፣ ቅቅል ብትል።
ታይ ታይ፣ አይነት አታብዢ፣ አይነት አታብዢ። እኔ ሆዴን ታውቂዋለሽ አይደል?
እሺ።
አምስት አይነት ካገኘው ይበቃኛል። አለቀ።
ላምጣ?
አምጪው የታባት።
መጀመሪያ ብር አምጣ።
ተይ አታስቂኝ የኔ እናት፣ አትኮርኩኝ። ተይ በእናትሽ።
ባዶ ኪስ።
ዘለሽ ልትወጪ ሶቶ እኮ ነው የተወረወርሽው። እኔ ስል ቤሳቤስቲ የለኝም ቤሳቤስቲ።
ከሌለህ እንደ ልማድ ውጭ በልተና። እሺ።
ኧረ በስመ አብ! እኔ ከመቼ ጀምሮ ነው ከቤት ውጭ በልቼ የማውቀው?
እሱን አንተ ልጠይቃ።
እኔ ይኸውልሽ ፍቅር እህል እንዳንዳች ነገር እኮ ነው የእኔ ፍቅር። ሄዶ ወደዛ ምን አባቱ አስሬ ፍቅር ፍቅር በቤት ለምን ልትበላ ነው እንዴ? ለነገሩ እኔ ነኝ ጥፋተኛ። አንዴ በጥፊ ባቃጥልሽ።
እኔን ወንድ ነህ ሞክራታ፣ አታረጋትም።
ይኸውልሽ አሁን እጠይቅሻለሁ ትመልሻለሽ።
እሺ።
እሺ፣ ባል ለሚስቱ ምንድን ነው?
ራስ።
ራስሽ ይፍረስ።
ያንተው ይፍረስ፣ ፍርስ ይበልልህ።
እሺ አይደለም፣ እኔ ይኸውልሽ ዋጋ ነው ማስከፍልሽ።
ሰካራም።
ስሚኝ፣ እቀጥላለሁ ጥያቄ። ሚስትስ ለባሏ ምንድን ናት? ይሄን መልሽልኝ።
ዘውድ።
ዘውድ ናት። እሺ እኮ ነው ያናነቀን ዘለን እዚህ ጋር ፊት ጣልሻ። ይኸውልሽ አሁን ማለት ነው ከዚህ ከራሴ ላይ አንስቼ እንደ ምንጣፍ ነው እንዲህ ማነጥፍሽ።
ማንን ነው የምታነጥፈው?
ሁለተኛ አላልኩሽም።
ሰላም እንዴ! ምን ውላችኋል? እናንተ ሰዎች ዛሬ ደግሞ ጭቅጭቃችሁ ብሶባችኋል። ምን ውላችኋል? እንዴ ሰላም ጭራሽ ብለህ ብለህ ልመታት።
ዳንዬ ጥሩ ሰዓት ነው የመጣው። ሞታብኝ ነበር እኮ በጀርባ። ጥርሷ እንዴት አባቱ ነው የሚያምር።
አንተ እኔ ነኝ የሞትኩት። ይኸውልህ ድሮም ማለት ነው ሰው ስታይና ስትቀማምጥ እንጂ ምድብ እንኳን ከሴት ነው።
በሕግ አምላክ ዳንዬ ሰምታል። ዳንዬ ልቀቀኝ፣ ዳንዬ ልቀቀኝ፣ ዛሬ ልቀቀኝ፣ ዳንዬ ልቀቀኝ፣ ልቀቀኝ ዳንዬ።
እባክህን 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 ተው፣ እንደው እባክህ።
እንዴ ዳንዬ አላሽኝም እንዴ? አንተ ደግሞ
ምን አለ ብትረጋጉ እናንተ ሰዎች። ጭራሽ ዛሬ ብሶባችሁ ጠብቁኛላችሁ እንዴ? እናንተ እዚህ ስትጨቃጨቁ እዛ ውሻችሁ የሰው ልጅ እንዳሁን አድርጎ ዘነጣጥሎ ጥሎላችኋል።
ውሻው ምን አደረገ?
ምን አደረገ ውሻ?
ምን አደረገ ትላላችሁ እንዴ? አንዱን የሰፈር ህፃን ልጅ እንዳሁን አድርጎ ዘነጣጥሎ ጥሎት አካባቢ በሙሉ ተረብሾላችኋል። ሰፈሩ ድብልቅልቅ ወጥቷል።
ጉድ ጉድ! ይኸውልህ እኔ ይህንን ውሻ አልፈልግም አውጥተሽ ጣይ ስላት እኮ ነው አምጥታ ይኸው መዘዝ ይዛብኝ መጣች። ይቺ መዘዛ ይጀርዛ ሂጂ።
ማን ያመጣው? ዝም በል ሰካራም! ራስህ አይደለ እንደ ያመጣው? ወደ እኔ አታዙር።
እኔ ታውቂኛለሽ፣
ዝም በል አንተ።
ፍቅር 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 እባክሽ ሰላም።
ታውቂኛለሽ። ኧረ አይደለም ሰላም፣ እራሷ እኮ ናት።
ቆይ እናንተ ሰዎች አዎ መጨቃጨቃችሁን ትታችሁ እንዴት ሆነ፣ ምን ተፈጠረ፣ ልጁስ እንዴት ሆነ ማለት አይቀልም። ቆይ ባልና ሚስት መሆናችሁን ዘነጋችሁት እንዴ? ልጁ አንድ ነገር ቢሆን ሁለታችሁን ተጠያቂ ከመሆን እኮ አድኑ። ሕግ ሁለታችሁንም ነው የሚከሳችሁ።
ኧረ አይደለም።
ይኸውልህ ዳኝዬ፣ ይሄ ውሻ የዚህ ሰውዬ ጦስ
ዳንዬ እኔ እኮ በሌለውበት መታ እኮ ነው ይሄን ውሻ አሳድጋ አሳሪን ብልት ታርጌ
ይሄ የጽዳት ሰራተኞች ዝርክርክ ልክስክስ ውሻ እኮ ያመጣብኝ።
ና ና ና ና ና ና ዳንዬ፣ ባለፈው የውሻ የሰው ሰው ነክሶብኝ እኮ ለቲታኖስ ያወጣሁት ወጪ በእናትህ ለማስወጊያ ብቆጥረው ብቆጥረው ካላልክ
ይሄ ሟርተኛ ሰው ሞታ ሌሊቱን በሙሉ እንቅልፌን እኮ ነው የሚነሳኝ።
አፈር ያስበላሽ ምን አለ ዳንዬ? ና ና ና ና፣ ይሄ ከኔ በላይ በሊታ ሆዳም ጥላሸ ጥላቢስ እኮ ደግሞ እሱ ነው ትላለች እንጂ
ሰላም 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 ሰላም፣ ፍቅር እባክሽን ፍቅር እባክሽን ፍቅር
ሰውዬ እዛ በጸበል እዛ በጸበል።
እቺ ጋንቱራ ከፈለግሽ 40 80 ተጠቀሚ።
እባክሽ እባክህ አላማ በቃ
በስመ አብ ወወልድ ወመንፈስ ዳኜ ጮክ እኮ።
ምን ነው ጭራሽ ሰው አይከብዳችሁ እንዴ? መሀላችሁ ላይ አጥሬ ስተውኝ ቮሊቦል ትጮታላችሁ እንዴ? ኧረ ቀልድ
አጫዋች እኮ ነው የጠፋው ዳንዬ።
ሰማላችሁ። እግዚአብሔር እንደናንተ አይደለም፣ ሳይደግስ አይጣለም።
እሺ
ሰማላችሁ።
ሰማሁ።
ውሻችሁ ማለት ነው ይህንን አደጋ ማድረሱን ልነግራችሁ እየበረርኩኝ ወደ እናንተ ስመጣ ግቢያችሁ በር ላይ ይህንን ቦርሳ ተጥሎ አገኘሁት
ቦርሳ
ዳንዬ ፈጠን ፈጠን አድርጊልና ምንድን ነው?
እና ምንድን ነው ብዬ ከፍቼ ሳይላቸው ከአፍ እስከ አፍንጫው ብር ቲክ ብሎላችኋል።
ጎሽ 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 ጎሽ፣ በአምላክሽ የእኔ እናት፣ በአምላክሽ በአምላክሽ በአምላክሽ
ደስ ያለን ደስ ያለን። ናስቲ ናስቲ የኔ ባል
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን።
ለማንኛውም ብሩ አይደለም ልጁን ለማሳከም ነፍስም ልግዛ ብትሉ ያስገዛችኋል።
ይገዛል ይገዛል ይገዛል።
ይገዛል ይገዛል።
እውነትም ሳይደግስ አይጣላም አለ። ስሚ፣ ስምን መልአክ ያወጣዋል አይደል የሚባለው?
ወይ ያወጣዋል።
የእኔ ስም ማነው?
ሰላምዬ የኔ ሰላም የኔ ስም ማነው?
ወይ የእኔ እናት፣ የእኔ ፍቅር እኔ እናት።
ውይ
ውይ ስታስቀኑ!
ብዙ ሰው ይለናል ዳኝዬ፣ ብዙ ሰው ነው
ይላል።
ከዓይን ያውጣችሁ፣
የሚለን። አሜን።
አሜን አሜን አሜን
ፍቅራችሁን ያጽና፣ ሰላሙን ይስጣችሁ፣ አይለያያችሁ።
ውይ ዳኝዬ አሜን።
አሜን።
በቃ
ዳኜ ቦርሳውን አስቀምጥና አንተ ውጣ።
ምን
አልሰማት፣ ቦርሳውን አስቀምጠ አንተ ውጣ ነው ያለች።
እንዲህማ አይሆንም። እንዴት እንዲሆናል እንዴ? ያመጣሁት እኮ እኔ ነኝ። መጀመሪያ ምን እንደምትሰጡ ንገሩና ከዛ በኋላ ነው የምሰጣችሁ።
የምን አባ መስጠት እንትን ማለት ነው?
ቆይ እስኪ አንተ ደግሞ እስኪ ዝም በል።
ዝም በል።
ኧረ ነው ጥቅምሽ ላይ ማታውቂበታለሽ። አመዳ።
ወደዚህ ዳኝዬ፣ እንኳን አንተ ቦርሳውን አገኘኸው እንጂ እኔ ግማሹን አካፍልሃለሁ።
እሺ ወገብሽ በሁለት ይካፈል።
ምን አባቴ?
እቺ ወይጦ የምጣዱ ያለ የእንቅቡ ተንጫጫ አሉ። እቺ እንቅብ ምን አገባሽ? ምን ጥልቅ አደረገሽ?
ምን ማለት ነው? ምን አገባሽ ማለት? ውሻውን እኮ ለማሳደግ ያየሁትን መከራ እኔ ነኝ የማውቀው።
ወይኔ!
እንዴ ምን አገባሽ እኔ? ዳኝዬ እኔ በለኛ።
እንዳትላት ዳኜ፣ እንዳትላት፣ እንዳትላት ዳኜ።
ዳኜ።
እንዴ!
አንተ ዳኜ እንዳትላት እያልኩ እኮ። አይ ዳኜ።
ውሻው እንቅልፍ አልወስድ ሲለው፣ እንቅልፍ ሲያስቸግረው አንቀልባ ታውቃለህ አይደል?
አዎ።
አንቀልባ እንዲህ አዝዬ እሹሩ እሹሩ ጉቺ የቡችዬ እናት ቶሎ ነይለት ስጋውን አጥንቱን
እናቴ በቀልባ
ኧረ ወደዛ።
ምንድን ነው?
እሺ እና አኮስቲክ ባንድ ጭራሽ በጭፈራ ታግዛታለህ።
እንዴ?
እሺ ቅሌታ ውሸት የማይሆንልሽ አልጅ ወደዛ እቺ ወገብሽ ስማ ዳኜ፣ እኔ እንደማድሉጠኛ አንቺ ቅሌታ ባሮጊት ስማ ዳኜ፣ ይገርምሃል፣ ውሻውን ሳሳድገው አሳሬን ብልት ታርጌ እኔ ያልበላሁትን እያበላው ስማ ዳኜ፣ ቅቅል ትላለህ፣ ጥብስ ትላለህ፣ ጎረድ ጎረድ ትላለህ።
ኧረ እባክህ አንተ እሺ እሺ።
ኧረ ዱለትም ብሎኛል ዳኜ የሙት
እኮ ውሻውን በጣም ይገርማል።
ውሻ ደግሞ ስማ እንደምን ሆነ መሰለህ ዳኜ፣ ሁሌ ከስራ ስገባ በር ላይ ነው እንደ ጭራውን እየቆላ ነበር የሚጠብቅ። አንድ ቀን ምን ሆነ ለመሰለህ ዳኜ፣ እንዲሁ እየሄድኩኝ ፊቱን ዝፍዝፍ አድርጎት እቺ ምን አባቱ እንዳደረገችው አላውቅልህም፣ እንባ አቅርሮልሃል ዳኜ። ገና ልክ ሲያየኝ ሰላሙዬ አላለኝም።
ውሻው?
ውሻው ዳኜ ውሻው።
እሺ።
ከዛ ወይ እኔ ውሻ አልኩት። ከዛ ምን ቢለኝ እንዲህ አንገቱን ድፍት አደረገና እኔ ልደፋ አለ። ወተት እንዴት እንዳማረኝ አላለኝም።
ቡቺ።
ዳኜ የሙት።
በጣም ይገርማል።
በጣም እኮ ነው የሚገርመው። ምን ላድርግ እኔ አላጠባው ነገር አሳልፌ እንዳልሰጠው ጠላት እጅ ሊወድቅብኝ ሆነ ዳኝዬ። ዳኝዬ የሮጥኩትን ሩጫ እኮ እኔ ነው የማውቀው። እኔ እኮ ነው የማውቀው። ተዟዟርኩት ወተት ልገዛ እኮ ነው ዳኝዬ።
ለውሻው?
ለውሻዬ ለቡችዬ፣ የኔ እናት የኔ እናት እንዴት አበባ እኮ ነበር የምልህ። የዛሬ ነው ያደርገውና ዳኝዬ። ከዛ ለመርካቶ ለመርካቶ ተቀያይሼ ሄድኩና የጡጦ ዕቃ ምን አባቴ ላድርግ አንጀቴ ስፍስፍ እኮ ነው የሚልህ።
ያንተ እኮ አንጀት አይችልም።
አይችልም። ኧረ ተው አንተ ይህች ቅሌት አንተ። ከዛ በጡጦ ዕቃ አደረኩና እንዲህ ቅፍ አደረኩትና በጡጦ ዕቃ ነው ያጠጣሁት።
መጠጥ ነው ያጠጣኸው?
አዎ፣
በጣም የሚገርም ደግነት እኮ ነው።
አቤት ውሸት! ወይ አንተ ሰውዬ ቅሌት!
ዝም በይ ዝም በይ ዝም በይ ቅሌታ መማች ና ና ና ና ና ና አልጨረስኩም ዳኜ።
ፍቅር።
ስለዚህ ነገር እኮ መቼ አስረዳው እና ዳኜ ይሄን አንተ እኮ አንተ ባትሆን ማን ያመጣልን? ከኛ ግቢ አግኝተህ አይደል ያመጣህልን?
አዎ ልክ ነህ።
ስለዚህ አንተም እኮ መጠቀም አለብህ።
አዎ እውነት ነው።
መጠቀም አለብህ።
ግድ ነው።
እንደ ወንድምህ ለየት ሄደ ወይ ጓደኛችን አይደል?
ወደ ከዛ ወደ የምትናገረው
እዚህ ዝም በይ። አፈር አፈር ያስበላሽ።
ፍቅር በንግግር ነው።
ስማ
አፈር ብላ።
በንግግር ነው። ተይ ፍቅር ፍቅር፣ አሁን የኔ ተራ ላይ ነው ለእኔ ሲል ነው ፍቅር። ተይ እሺ፣ እሺ።
አይደለም ፊት አትስጣት፣ ይቺ ፊት አትስጣት። እና ዳኜ ከዚህ ከተገኘው ገንዘብ ላይ የታባቱ በቃ አንድ ሶስተኛውን ውሰድ፣ እሰጥሃለሁ። አንድ ሶስተኛው ውሰድ፣ እሱንም ደንበኛ
እንዲህማ አይሆንም። በአሁን ፍቅር ምን ትያለሽ?
ግማሽ ግማሽ ዳኜ ግማሽ ግማሽ አደረኩት።
በቃ
ና ና ና ና ና አላሳደገችው ውሻማ መብት ሰጥተህ አትደራደር።
ኧረ እባካችሁ። ልቀቅ እባክህ፣ ልቀቅ፣ ወደዛ ሂድ። እንዴ እናንተ ሰዎች አላነሳችሁትም እንዴ? ከፈለጋችሁ ይኸውላችሁ የምትስማሙ ከሆነ ተስማሙ፣ ድርሻዬን የምትሰጡኝ ከሆነ ንገሩ። ያለበለዚያ ግን እኔ ወደምሄድበት
ና ና ና ና ዳኜ እኮ ሰጠህ አይደለም። እኛ መች እንዳለ ዳኜ ና ና አንቺ ዘር ዳኜ ይኸውልህ እኔ fix አደርገዋለሁ።
ተነጋገሩ። እንዴ ተነጋገሩ።
እሺ?
እሺ።
ነይ fix ነይ የት አባትህ ሄደች?
አለች እዚህ ናት እየፈለገች።
ጦስ ዶሮ መሽከርከር ነው ትችያለሽ። ነይ ስሚ ዳኜ፣ ቀደም ራበኝ ስልሽ ምንድን ነው ያልሽ? ቀይ ወጡን ጥብሱን ቅቅሉን ምናምን እሰራልህ አላለችኝ? እስቲ ግቢ ጓዳ እኔ እናት ዳኜ ጓዳ ስትሆን እንዴት ውበቷ ፈከት እኮ እንደሚል እስቲ ግቢ እኔ እናት ገብተሽ ስሪ፣ እኔ ጨርሷል።
ና ና ና ና ና ና፣ ቆንጆ ምግብ ሰርቼልሃለሁ።
ጓዳ ገብተህ ብላ፣ እርቦህ የለ የኔ ባል አንገትህ እኮ
ኧረ እኔ እንደዛ ጠግቤ አላውቅም።
ይኸውላችሁ እየተስማማችሁ አይመስለኝም። ስለዚህ እናንተ ማትስማሙ ከሆነ ወይ ለባለቤቱ መልሳለሁ ወይ ለሕግ አካል አስረክባለሁ። እንደዛ ነው የሚሻለው እኮ። እንደዛ ይሻላል።
አትሽከርከሪ፣ ቀኝ ቀኝ ትወጃለሽ። ነይ ነይ ስማ፣ አንድ ደቂቃ ስጠኝ። ስሚ ነይ።
ሰማሁ እኮ እየሰማሁ እኮ ነው።
እኔና አንቺ በዚህ ቀን እንኳን መስማማት ያቅተን፣ በዚህ ቀን አሁን ግቢያችን ውስጥ የተገኘውን ሲሳይ ለማንም ባዳ አሳልፈን እንስጠው። ደግሞ ፈገግታ ጥርስ የለም። እኔና አንቺ በአንድ ነገር ላይ እንስማማ።
እንዴት?
እንዴት ማለት ጥሩ ነው። እኔና አንቺ ከተስማማን በጉልበትም ቢሆን ብሩን የኛ እናደርጋለን ማለት ነው።
ከዛስ?
የምን ከዛ ሳል ቢያሻን እኩል አሊያም ደግሞ መጽሐፉ ምን ይላል? አንድ አካል አንድ አምሳል አይደለም ይላል። በቃ አብረን እኮ ነው የምንጠቀምበት። የኔ እናት አይመስልሽም?
አሁን ጥሩ ሀሳብ ነው ያመጣው። ስማ፣ ምንም እና ምንድን ነው የሚያወላግድ?
እሺ።
ጸብ ምናምን አያስፈልግም። እኔ ሁሉንም በፍቅርና በሰላም ጨርሰዋለሁ።
ጨርሽ።
ተግባባን?
ተግባብተናል። ጥቅምሽ ላይ ሲሆንማ ታውቂበታለሽ።
እሺ ዳኜ፣
አቤት ፍቅር።
ቦርሳውን ያገኘኸው የት ነው?
እናንተ ግቢ በር ላይ።
ስለዚህ ይሄ ቦርሳ ላይ መብት ያለን እኔና ባለቤቴ ነን ማለት ነው።
ማለት እንዴት ማለት?
ነገሩ ምን መሰለህ ዳኜ፣ clear አላደረግሽለትም፣ እንትን አወዛገብሽው።
ዝም በል።
ይሄ ቦርሳ እኛ ግቢ አይደለ ያገኘነው?
አዎ ግቢያችሁ በር ላይ ነው ያገኘሁት።
ስለዚህ የቦርሳ ባለቤትነት የኔና የሷ ነው ማለት እንደማለት ነው ዳኜ፣ እንደማለት።
እንዲህማ አይሆንም። ሕሊናችሁ ያውቀዋል። ይሄ ቦርሳ ያንቺም እንዳልሆነ ይሄ ቦርሳንም እንደማታውቁት ሕሊናችሁ። ውሸት ደግሞ ኃጢአት ነው።
ወደዛ ና ና ና ና ና ምን አባቱ ይላል። ስማ፣ እንዲህ ፊት ለፊት ሳወራ በቃ እንትን ማንነቴን ረስተኸው ነው ዳኜ?
አልረሳሁትም። ሰላም አይደል ጓደኛዬ?
ስሜን አይደለም፣ ስሜን አይደለም የምልህ ማንነቴን የምን አካል የህግ አካል እንደሆንኩ ረስተኸው ነው ዳኜ?
አልረሳሁትም። ኧረ
አለ ሁኔታሽ እንደዛ ነው የሚመስለው። ረስተሽኛል። አሁን የማስታወስ ስራ ነው የምሰራው። ከቄስ እጅ ምንድን ነው የማይጠፋው?
መስቀል።
መስቀል አይጠፋም ዳኜ። በጣም ጥሩ ዳኜ። ስለዚህ ከህግ አካልስ ምን አይጠፋም ዳኜ?
ሽጉጥ።
አራት ጠባጠብከው አንድ ላይ ሽጉጥ አይጠፋም። በጣም ጥሩ ዳኜ። አሁን ተግባብተናል መሰለኝ ዳኜ። ዳኜ ቦርሳዋን ነው፣ ቦርሳዋን ዳኜ እጅሽ ላይ አዎ፣ እጅሽ ላይ በረዶ እንዳይሰራብሽ አምጪው ዳኜ።
ቦርሳው ምን?
ዳኜ።
አቤት ሰላም።
ምን አልተግባባንም እንዴ ዳኜ?
ምን?
ከሌላ አልሆነልሽም? እዚህ ጋር ብናስነካው ሻው ይዤው በቃ ዳኜ።
እሺ እሺ፣ አዎ፣ እሺ እሺ፣ ሰላም ሁኑ፣ ሰላም ሁኑ።
ኧረ ኧረ በዚህ በዚህ ነው በሩ። ኧረ ተመለስ፣ በዚህ ነው።
በዚህ እኮ ነው በሩ።
ትስታለህ አንተ ደግሞ።
ዳኜ ይምታታበታል ብዙ ጊዜ። ውጣ ዳኜ፣ በቃ ውጣ። የታባ ቁጭ አፈር አፈር አፈርሽ።
እሰይ በል አምጣው። ምን እኔ የሰው ነገር አልወደውም። ኧረ ኧረ
ማንን ነው ሴታ ሴት ያልሽው?
ኧረ የኔ ጌታ
ስሚ ሴታ ሴት እኔ ዛሬ አሳይሻለሁ። ግንባርሽን ግንባርሽን ነው የምልሽ። ግንባርሽን ነው የምልሽ።
የኔ ጌታ እኮ ነው አንተ።
ሁለተኛ ሁለተኛ ትናገሪኛለሽ።
አልናገርህም።
አትናገሪኝም።
ኧረ አይለመደኝም።
እንዳትደግሚው።
እሺ የኔ
አሁን ይኸውልሽ ምረጪልኝ። እሺ አስቆምነኝ። አዎ ግንባርሽን ላፍርስልሽ፣ እግርሽን ላሳጥረው። ይሄን ብቻ ንገሪኝ፣ ንገሪኝ፣ የቱ ይሻልሻል? የኔ እናት በጣም እኮ ፊት ስሰጥሽ ፊት ጣልሽብኝ። ሁለተኛ ግንባር
ቆሌህን የሚገፍ ነገር ይሁን። እሺ
ዘንድሮ ምን ቆሌ ያለ ፍቅር የላንቺ እኮ ሙዝ ይዤልሽ መጥቼ እኮ ነው የኔ እናት።
ይሄ ደግሞ
ክፈቺው ሙዝ የኔ እናት።
አልፈልግም።
አትፈልጊም ለአንቺ ብዬ እኮ
እንዴ? እንዴ እንዴ መጽሐፍ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ። ለመጽሐፍ ቅዱስ ብሎ ነው እንደዚህ ሲያታግለን የነበረው ይሄ ውሻ ውሻ ልጅ።
ይሄ ሰይጣን የሰይጣን ቁራጭ ተጫወተብን እኮ።
ኧረ በስመ አብ አቤት ቅሌት፣ አቤት ቅሌት፣ አቤት ቅሌት።
እስቲ እንካ።
እስቲ ግለጹ ይሄ ውሻ።
እስቲ አንሳው።
ወይኔ ወይኔ ወይኔ።
ሰላሙ የመዋደዳችንና የመፋቀራችን ምስጢር ራሱ ፍቅር ጌታ ክርስቶስ ነው እንጂ ገንዘብ አይደለም። የወደደን ያፈቀረን ከእኛ ምክንያት አግኝቶ አይደለም። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷል ነው የሚለው። ስለዚህ ሰላሙ ሁል ጊዜ መጨቃጨቃችሁና መጣላታችሁ ቢሰለቸኝ ይህንን ዘዴ አሰብኩኝ።
ለመዋደድና ለመስማማት ከፈለጋችሁ የሚያስፈልጋችሁ ሀብትና ንብረት ሳይሆን የፍቅር ጌታ ራሱ ክርስቶስ ብቻ ነው። በቅዱስ መስቀሉ ተሰቅሎ ሰላማችንን ያወጀ ያዳነን ከባርነት ነፃ ያወጣን እሱ ነው። ለሁላችንም የሚጠቅመን በዚህ ዘመን በይበልጥ የሚያስፈልገን የፍቅር ጌታ ክርስቶስ ብቻ ነው። እሱም እውነተኛ ፍቅር ሲሰጠን ብቻ ነው። በንጹህ ፍቅር መዋደድና መተባበር እንችላለን። እርስ በርሳችን የምንዋደደውና የምንፋቀረው ጌታን ስለምንወደው ብቻ ነው። ብትወዱኝ እርስ በርሳችሁ ተዋደዱ ብሎ እንደጻፈው የነገርኳችሁና የፈጸምኩት ነገር ሁሉ ድራማ ነው። ከሰፈራችሁ ማንም ሕፃን በውሻ አልተነከሰም። የተፈጠረም ችግር የለም። የሰጠኋችሁ የሕይወት መጽሐፍ ተጠቀሙበት። ሕይወትና እውነት እሱ ብቻ ነውና ይቅርታችሁን ተስፋ አደርጋለሁ። የፍቅር ጌታ ክርስቶስ ከእናንተ ጋር ይሁን። ወንድማችሁ ዳኜ፣ ሰላም ሁኑልኝ።
አንቺ ለካ በዚህ ልክ ሰው እስኪታዘበን ሆነናል። አቤት ቅሌታችን፣ አቤት ቅሌታችን። የኔ እናት እንደው ስለመቤቴ ብለሽ ይቅር በይኝ።
አይ አይገባም።
በዚህ ልክ ለካ ሰው እንዲታዘበን ሆነናል። የኔ እናት የኔ እናት እንዴት
የኔ ባል የኔ ባል ተነሳ፣ ተነስ፣ ተነስ።
አፈርኩኝ እኮ የኔ እናት።
አይገባም። እኔም እንደዛ ማድረግ አልነበረብኝም።
በስመ አብ።
እኔም ልክ አይደለሁም የሰራሁት። እንደ ሚስት የሚስትነት ድርሻዬን መወጣት ነበረብኝ። እንደ ባል ላከብርህ ይገባ ነበረ። እሱን አላረኩም። ለእኔም ይቅር በለኝ፣ ይቅር በለኝ።
ተነሽ ተነሽ የኔ እናት ተነሽልኝ የኔ እናት። እውነት እኔ ሁለተኛ አልበድልሽም የኔ እናት። ሁለተኛ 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 በቃ እሺ የኔ እናት ሁለተኛ አልበድልሽም። በስመ አብ በዚህ ልክ በቃ እንኪ የኔ እናት የት አባቴ ሄደ ደግሞ ይኸው ገንዘብ እንኪ በቃ ይኸው ላስቤዛ የኔ እናት
ይሄ ይቀመጥ፣ እኔ አስቤዛ አድርጌያለሁ።
አድርገሻል።
ቆንጆ ምግብ ደግሞ ሰርቼልሃለሁ።
እሺ የኔ እናት
ቁጭ በል። ቆይ የእጅ ውሃ ላምጣልህ።
ኧረ ራሴ እታጠባለሁ የኔ እናት፣ ኧረ ራሴ እታጠባለሁ።